بسم الله الرحمن الرحيم الحمد لله رب العالمين والصلاة والسلام على رسول الله صلى الله عليه وسلم። طيب ትላንት ያየነው ነብዩ መሐመድ ሰለላሁ ዐለይሂ ወሰለም መካ ላይ አቡ ጣሊብና ባለቤታቸው ኸዲጃ ረዲየላሁ ዐንሃ ወደ አኺራ ከሄዱ በኋላ የመካ ሙሽሪኮች ያደርሱባቸው የነበረው ጭቆናና ግፍ አይሎ እንደነበረና ነብዩ መሐመድም ሰለላሁ ዐለይሂ ወሰለም በዚሁ ምክንያት ይሰማቸው እንደነበረ፣ ጫናው ተጽዕኖ ይፈጥርባቸው እንደነበረ አይተናል። ዛሬ አላህ ካለ የምናየው የነብዩ መሐመድ ሰለላሁ ዐለይሂ ወሰለም ወደ ጣይፍ የተደረገው ጉዞን ይሆናል። الرسول صلى الله عليه وسلم في الطائف. وفي هذه الظروف قصد رسول الله صلى الله عليه وسلم، يعني ትላንት እንዳልነው ነብዩ መሐመድ ሰለላሁ ዐለይሂ ወሰለም መካ ላይ የነበረው ሁኔታ በተለይ ከአቡ ጣሊብ ሞት በኋላ የከፋ ስለነበረ ከዚህ ለመሸሽና ለዳዕዋቸው ሌላ ከለላ የሚሆንላቸው አካል ለማግኘት ወደ ጣይፍ ለመሄድ ወስነው ጉዞ ጀመሩ። ምን ይላል? وفي هذه الظروف አይ በዚህ በነበረው ሁኔታ መካ ላይ የእነዚህ የሙሽሪኮች ሁኔታ በጠነከረበት ጊዜ ቀሰደ ረሱሉላህ ሰለላሁ ዐለይሂ ወሰለም الطائفة ወደ ጣይፍ ለመሄድ ወሰኑ ወይም ደግሞ ወደዛ አሰቡ። ረጃአ አን የስተጂቡ ሊዳዕወቲሂ የጣይፍ ሰዎች የእሳቸውን ዳዕዋ ይቀበላሉ በሚል ዳዕዋቸውን ተቀብለው ለዳዕዋቸው ከለላ ይሰጡኛል በሚል ወደዛ ለመሄድ ወሰኑ። አው ይኡቡሁ ወይ ደግሞ ሊያስጠጓቸውና ከለላ ሊሰጧቸው በነፃ ወደ እስልምና የሚያደርጉትን ጥሪ ማድረግ እንዲችሉ ያደርጉልኛል በሚል ማለት ነው። ወይንሱሩሁ ሊረዷቸው። ፈኸረጀ ኢለይሃ ማሺያን አላ ቀደመይሂ። ጣይፍ ማለት ከመካ ወደ 100 ኪሎ ሜትር አካባቢ ይርቃል። በእግራቸው ጉዞ ጀመሩ። ወመዐሁ መውላሁ ዘይድ ኢብኑ ሐሪተተ ከእሳቸው ጋር አብሮ ኻዲማቸው ዘይድ ኢብኑ ሐሪታ የተባለው ሰው ነበረና ለሁለት ሆነው ነው መንገዱን የጀመሩት ማለት ነው። وكان كلما مر على قبيلة في الطريق دعاهم إلى الإسلام። በጣይፍ ጉዞአቸው ላይ በየመንገዱ በተለያየ ቦታ ላይ የሚያገኟቸውን ቀቢላዎች ወይም ደግሞ ሰዎችን ወደ እስልምና ጥሪ ያደርጉላቸው ነበር። ማለት ላ ኢላሃ ኢላላህ እንዲሉና ወደ እስልምና ውስጥ እንዲገቡ በዚያው እግረ መንገዳቸውን ዳዕዋ እያደረጉ ነበር። ሐታ በለገ الطائف ጣይፍ እስኪደርሱ ድረስ በዚህ ሁኔታ ነበር ዳዕዋ እያደረጉ ነበረ ጉዟቸውን የቀጠሉት ማለት ነው። ወነዘለ አላ ثلاثة إخوة من رؤساء ثقيف። ከዚያ ጣይፍ ከደረሱ በኋላ የጣይፍ ሰቂፍ የሚባለው ጎሳ ጣይፍ ውስጥ የሚኖረው ጎሳ ሰቂፍ ይባላል። የዚህ ጎሳ ዋና ዋና አሉ የሚባሉ ትላልቅ ሰዎች ፈደዓሁም ኢለ الإسلام ከዚያም እነዚህን ሶስቱን ሰዎች ወደ እስልምና ጠሯቸው፣ ዳዕዋ አደረጉላቸው። ወኢላ ኑስረቲሂ እንዲሰልሙና ለዳዕዋቸው ከለላ እንዲሰጧቸው ጥገኛ አድርገዋቸው በጣይፍ ላይ ነፃ ሆነው ዳዕዋቸውን እንዲያደርጉ ጠየቋቸው። አላ ተብሊግሂ ማለት ዳዕዋቸውን ማለት ነው፣ ሪሳላቸውን እንዲያደርሱ። ፈለም የስተጂቡ ለሁ እሺ አላሏቸውም፣ አልተቀበሏቸውም። በል ረዱ ዐለይሂ አስዋ ረዲን እንደውም በጣም የሚያስጠላ መጥፎ የሆነ ምላሽ ሰጧቸው። ማለት አክብረው እንደ መቀበልና የጠየቁትን ጥገኝነት ሰጥተው ለዳዕዋው ከለላ እንደ መስጠት እነርሱ ግን በጣም የሚያስጠላ አይነት አመላለስ ነው የመለሱባቸው። ፈተረከሁም የዚህን ጊዜ እሳቸው ጥለዋቸው ወቀሰደ አልአኸሪን ሌሎች ከዚያ ከእነርሱ በታች በደረጃ ያሉ የሰቂፍ ጎሳ ጣይፍ ውስጥ ያሉ ሰዎች ጋር እንቅስቃሴ ማድረግ ጀመሩ። ወደዓሁም ኢላ ቀቡል الإسلام ወኑስረቲሂ ሌሎችንም አሁንም ወደ እስልምና እንዲመጡና ለሳቸው ከለላ እንዲሰጧቸው እንዲረዷቸው ከዳዕዋቸው ጎን እንዲሆኑላቸው ጠየቋቸው። ወለም የዘል የንተቂሉ ሚን ረኢስን ኢላ ረኢስ አሁንም የዳዕዋ የሚያደርጉላቸው ሰዎች ምላሽ ቆንጆ ምላሽ አይሰጧቸው፣ እሺ የሚል ነገር አያገኙም፣ ተስፋ አይቆርጡም። ነብዩ መሐመድ ሰለላሁ ዐለይሂ ወሰለም አንዱ እምቢ ሲላቸው ወደሚቀጥለው ይሄዳሉ እንጂ ተስፋ ቆርጦ በዛው አያቆሙም፣ ወይም ደግሞ ወደ መካም አልተመለሱም። ሁሉንም አዳረሱላቸው በዚህ መልኩ ማለት ነው። ፈለም የትሩክ አሐደን ሚን አሽራፊሂም ኢላ ወከለመሁ አንድንም ትልቅ ሰው የተባለ ጣይፍ ውስጥ የሚገኝ ሰው አልተውም፣ ሁሉንም አናገሩ።
وقضى في ذلك 10 أيام በዚህም ሁኔታ 10 ቀን አካባቢ ጣይፍ ላይ አሳለፉ። لم يجب له أحد በዚህ በ10 ቀን ቆይታቸውና ባደረጉት ዳዕዋ አንድም ሰው ለዳዕዋቸው ምላሽ አልሰጠም። ምን ማለት ነው? እስቲጃባ አላደረገላቸውም። እሺ ብሎ ወደ እስልምና የገባላቸው የለም። ጥገኛም እንዲሆኑ ማለት እሺ በቃ ችግር የለም እኔ ጋር ሆነ ወይም ደግሞ በእኔ ከሌላ ዳዕዋህን ማድረግ ትችላለህ ብሎ ይህንን ምላሽ የሰጣቸው ማንም የለም። ሁሉም በጣም የሚያስጠላ አይነት ነገር ነበር ከእሳቸው ጋር ሲያሳልፉ የነበሩት ማለት ነው። በል ቃሉ ለሁ እኽሩጅ ሚን በለዲና፣ እንደውም ቶሎ ብለህ በአስቸኳይ ከሀገራችን ውጣ አሏቸው። አንተኛ እንድንሰልም ነው የምትጠይቀው፣ እዚህ ሆነህ ሰዎችን ወደ እስልምና እንድትጠራ ቶሎ ብለህ ከሀገራችን ይህን ሀገራችንን ለቀህ ውጣ አሏቸው። ወአግረው ቢሂ ስብያነሁም ወሱፈሃአሁም፣ እንደውም እነዚህ ህፃናቶችንና እንዲሁም ደግሞ ዘገምተኛ የሆኑ ሰዎችን ምን እንዲያደርጓቸው፣ እንዲያባሯቸው፣ እንዲያሳድዷቸው፣ እንዲያሰቃዩቸውና አዛ እንዲያደርጓቸው አነሳሱባቸው። ወአቢደሁ ማለት እነርሱ ኻዲሞቻቸውን አገልጋዮቻቸውንም ጭምር ማለት ነው። ይህን ሰውዬ ከዚህ ሀገር አስወጡልን ማለት በማንኛውም መልኩ ደብድባችሁም ይሁን ምንም አድርጋችሁ ብቻ አስወጡት ብለው ህፃናቶች እነዚህ ሞኝ የሆኑና አገልጋይ ሰዎችን በአጠቃላይ አስነሱባቸው። ፈለማ ተሀየአ ወኸረጀ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም በዚህ ሁኔታ ተስፋ ቆርጠው ለመውጣት ተዘጋጅተው እየወጡ ባሉበት ሁኔታ ላይ ወቀፉ ለሁ ፊ ሰፈይኒ በሁለት ሰፍ ቆሙባቸው መንገድ ላይ ሲመለሱ ማለት ነው። ወደ መካ በቃ እምቢ ሲሏቸው ጥሪያቸውን አንቀበልም ሲሉ ሊመለሱ ወደ መካ ሊመለሱ መንገድ ሲጀምሩ በሁለት ሰፍ ቆመው በሁለት ተርታ ቆመው መሃል አድርገዋቸው ግራና ቀኝ ቆሙባቸው። ወአኸዙ የሱቡነሁ ወየሽቱሙነሁ ይሰድቧቸው ጀመር ነብዩ መሐመድን ሰለላሁ ዐለይሂ ወሰለም። ተራ ሰዎች ህፃናቶች ማለት ነው። እነዚህ አገልጋይ ሰዎች የአላህን መልእክተኛ ነብዩ መሐመድን ሰለላሁ ዐለይሂ ወሰለም ክብራቸውን እየነኩ በጣም ይሰድቧቸውና ያንቋሽሿቸው ጀመር። ወየርሙነሁ ቢልሒጃረቲ ከዚያም ከግራም ከቀኝም በድንጋይ እየወረወሩ ይመቷቸው ጀመር። ሐታ አድመው አቂበይሂ ወቀደመይሂ ሁለት እግሮቻቸው ደም በደም እስኪሆኑ ድረስ፣ ወሐታ እኽተደበ ነዕላሁ ቢደም ያደረጉት ጫማ በደም እስኪጨማለቅ ድረስ። በዚህን ጊዜ ይላሉ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ጭንቀታቸው ደሙ መሬት እንዳይነካ ነበር ይላሉ። እነርሱ ይቀጠቅጧቸዋል፣ በዚህ መልኩ ያሰቃዩቸዋል። ይሄ ደም መሬት እንዳይነካና አላህ በላ እንዳያመጣባቸው ይጨነቁ ነበር ይላሉ። የእሳቸው ጭንቀት ያ ነበረ። ሱብሃንአላህ። ወማ አርሰልናከ ኢላ ረሕመተን ሊልዓለሚን ለዓለም እዝነት እንጂ አላክንህም አላቸው አላህ። አላህ ያኒ የሚገርም ጌታ ነው። በዚህ መልኩ እንዲህ አይነት ስቃይ አደርሰውባቸው ግራና ቀኝ ሆኖ መንገዳቸው ላይ በሚወጡበት መንገድ ላይ እንኳን በሰላም እንኳን ከሀገራቸው እንዲወጣ አልፈቀዱላቸው። ወካነ ዘይድ ብን ሐሪሳ ረዲየላሁ ዐንሁ የቂህ ቢነፍሲሂ። ዘይድ ብን ሐሪሳ ይሄ አገልጋያቸው አንድ ሰው ነው፣ ምን ያርግ? እነርሱ በጣም ብዙ ናቸው። ግራና ቀኝ መንገዱን ከበው ነው፣ ከግራም ከቀኝም ሆነው ነው የሚወረውሯቸው በድንጋይ። ዘይድ ብን ሐሪሳ በሚችለው አቅሙ የሚችለውን ሁሉ እያደረገ ይከላከልላቸዋል። ግን ከፊት ለፊታቸው ሲሆን ከጀርባቸው ይመታሉ። ከጀርባቸው እከላከልላቸዋለሁ ሲል ከፊት ለፊታቸው ይመታሉ። ምን ያርግ? ያው በሚችለው አቅሙ ግን ራሱን ፊዳ አድርጎ ሁለመናውን ለእነርሱ ሰጥቶ እሳቸው ብቻ እንዳይነኩ ነበር እሱ ጥረቱ። የሚወረወረው ነገር ሁሉ እሱ ላይ ቢያርፍ ነበር የሚመርጠው። ነገር ግን አይችልም። አንድ ሰው ነውና የተወሰነ ነገር ነው ሊከላከል የሚችለው። በዚህ መልኩ እሱ ራሱን ከነብዩ መሐመድ ሰለላሁ ዐለይሂ ወሰለም ከሚወረወሩት ከነዚህ እንደነዚህ አይነት ሰዎች ከሚያደርሱባቸው ጥቃት ለመከላከል በሁለመናው ከእሳቸው ፊት ይሆናል። ወዩዳፊዑ አንሁ ይከላከልላቸዋል። በዚህ ሂደት ላይ ፈአሳበሁ ሱጃጁን ፊ ረእሲሂ በጣም ብዙ የሆነ መፈንከት ደረሰበት። በጣም ተፈነካከተ እሱ ማለት ነው ለነብዩ መሐመድ ሰለላሁ ዐለይሂ ወሰለም ሲከላከልላቸው። ወስተመረት هذه السفاهة የዚህ አይነቱ በጣም አቅል የማይቀበለው አይነት የሞኝነት ተግባር የአቅለቢስ የሆነው እንዲህ አይነት ድርጊታቸው ቀጠለ። አሁንም حتى وصل رسول الله صلى الله عليه وسلم إلى حائط لعقبة وشيبة ابني ربيعة على بعد 3 أميال من الطائف فدخل فيه። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም በዚህ መልኩ ጉዟቸውን ቀጥለው ከሐሪሳ ጋር፣ ከዘይድ ብን ሐሪሳ ጋር እየተመለሱ ባለበት ሁኔታ ላይ አልተዋቸውም። ተቅሪበን 3 أميال ብሎ ማለት አንድ ሚል ማለት 1.6 ኪሎ ሜትር ነው። አንድ ሚል 1.6 ኪሎ ሜትር ሆነ ማለት 3 أميال ማለት ስንት ነው የሚሆነው? ተቅሪበን 4.8 ኪሎ ሜትር፣ 5 ኪሎ ሜትር አካባቢ ማለት ነው። 5 ኪሎ ሜትር ያክል ድረስ ምን እያደረጓቸው ነው? ከጣይፍ ውጪ እኮ ነው፣ ጣይፍ ውስጥ አይደለም። ወደ 5 ኪሎ ሜትር የሚሆን ርቀት ቦታ ላይ ድረስ ምን እያደረጉ በዚህ መልኩ እየሰደቧቸው በድንጋይ እየወገሯቸው ነው እነዚህ ሰዎች ነብዩ መሐመድን ሰለላሁ ዐለይሂ ወሰለም። ከዚያ የሆነ አጥር አገኙ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም የሁለት ሰዎች በዚህ በተቅሪበን 5 ኪሎ ሜትር በሚሆነው ርቀት ላይ ማለት ነው። ፈለማ ደኸለ ፊህ انصرفوا عنه፣ ልክ እዛው ሲገቡ ጥለዋቸው ሄዱ። ማለት ወደ ጣይፍ ተመለሱ እነሱ። ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ግን እዚያ አጥሩ ውስጥ ገቡ። وجلس النبي صلى الله عليه وسلم في الحائط تحت ظل حبلة من عنب። እዛ ውስጥ ገብተው የወይን ዛፍ አለ፣ እዛ የወይኑ ዛፍ ስር ቁጭ አሉ፣ አጥሩን ተደግፈው። معتمدا إلى جدار፣ የአጥሩን ግድግዳ ተደግፈው ከዚያ ከወይኑ ዛፍ ስር ቁጭ አሉ። وقد أثر في نفسه ما لاقاه፣ በጣም ውስጣቸው ተሰምቷቸዋል፣ በጣም ረብሿቸዋል የደረሰባቸው ነገር፣ ይሄ ሁሉ መከራ፣ ይሄ ሁሉ ግፍ በምን ምን ስላደረጉ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ላ ኢላሃ ኢለላህ አላህን ብቻ አምልኩ ስላሉ፣ አላህን ብቻ አምልኩ፣ ሌላ ነገር የለም። ድንበር አልጠየቋቸው፣ ሀብት አልጠየቋቸው፣ መሬት አልወሰዱባቸው፣ ምን አላደረጓቸው። በስ ቁሉ ላ ኢላሃ ኢለላህ አላህን ብቻ ተገዙ ስላሏቸው ነው። እንዲህ አይነት ሰፋሃ፣ እንዲህ አይነት ተግባር፣ የዚህ አይነት የሚሰቀጥጥ አይነት ስቃይና መከራ እያደረሱባቸው ይሄ ነገር በአላህ መንገድ ላይ የሚደርስባቸው ይሄ ዱላ እንዲህ አይነት ግፍ ውስጣቸው እንዲሰማው አደረጋቸው። ፈደአ ቢዱዓ አልመሽሁር፣ ከዚያም ነብዩ መሐመድ ሰለላሁ ዐለይሂ ወሰለም እዛው ቁጭ ባሉበት ዱዓ አደረጉ፣ እጃቸውን አንስተው። አዎ ረሱሉላህ ሰለላሁ ዐለይሂ ወሰለም እንግዲህ እኚህ ነብይ ናቸው፣ የአላህ መልእክተኛ፣ አላህ በዚህ ደረጃ ያላቃቸው እንዲህ አይነት ክብር የሰጣቸው፣ ግን በጭንቀት ጊዜ ወዴት ነው ኢልቲጃ ያደረጉት? ወደ አላህ እጃቸውን ዘርግተው ዱዓ አደረጉ። አላሁመ ኢለይከ አሽኩ ዳዕፈ ቁወቲ ያሉ፣ አላህ ሆይ የአቅሜ መድከም ላንተ ነው ማመለክተው አሉ። ሌላ የምነግረው የለኝም፣ ሌላ የማመለክትበት የለኝም፣ ወደ አንተ ነው ማመለክተው አሉ። ወቅለተ ሒለቲ መላዬ ትንሽ መሆኑንም ላንተ ነው ማመለክተው አሉ። መላ የለኝም፣ የኔ መላ ትንሽ ነው። ወሀዋኒ ዐለ ናስ በሰዎች ላይም ደካማ መሆኔ አቅመ ቢስ መሆኔንም ላንተ ነው ማመለክተው አሉ። ያ አርሐም ራሒሚን አንተ የአዛኞች አዛኝ የሆንከው ጌታ ሆይ፣ አንተ ረቡል ሙስተድዓፊን አንተ የደካሞች ሁሉ ጌታ ነህና መጠጊያ ነህ። ወአንተ ረቢ ጌታዬ ነህ፣ አንተ ነህ ጌታዬ። ኢላ መን ተኪሉኒ ወዴት ነው የምትተወኝ አሉ። እኔ ሁልጊዜ ሰዎች ዱዓ ስናደርግ ዱዓችን መጀመሪያ ቀጥታ አይደለም ወደ ዱዓ መግባት ያለብን። ነብዩ መሐመድ ሰለላሁ ዐለይሂ ወሰለም የገቡበት እንትኑን ተመልከቱ። ማለት እንዴት አድርገው መጀመሪያ ራሳቸውን ወደ አላህ እንዴት እንዳቀረቡ ዱዓቸውን ከማድረጋቸው በፊት የእሳቸው ደካማነት፣ የእሳቸው አቅም እንደሌላቸው፣ መላ ሂላ እንደሌላቸው፣ ጉልበት የሌላቸው መሆኑ፣ ሰዎችን በአቅማቸው፣ በጉልበታቸው፣ በእውቀታቸው፣ በመላቸው ማሸነፍ ኢንቲሳር ማድረግ እንደማይችሉ አላህ ካልረዳቸው በስተቀር በዚህ መልኩ ራሳቸውን ወደ አላህ ካቀረቡ በኋላና አላህ ማን እንደሆነ የአላህን አምላክነት የእሱ የደካሞች ሁሉ መጠጊያና የደካሞች ሁሉ ብርታት ሰጪ አምላክ መሆኑን እሳቸውም ጌታቸው አምላክ መሆኑን እንደገና በዚህ መልኩ ከቀረቡ በኋላ ኢላ መን ተኪሉን ያሉ፣ ወዴት አላህ ሆይ ወዴት ትተወኛለህ? ወደ ማን ታስጠጋኛለህ? ወዴትስ እጠጋለሁ ካንተ ውጪ እንደማለት ነው። ኢላ በዒድን የተጀሀሙኒ ወደ ሩቅ ነው እንዴ ፊቱ በፊቱ ሊገርፈኝ በመጥፎ ፊቱ ሊያየኝ፣ አም ኢላ አዱዊን መለክተሁ አምሪ ወይስ ወደ ጠላት የኔን ጉዳይ አሳልፈህ ወደ ሰጠኸው ጠላት ነው የምታስጠጋኝ ጌታዬ ሆይ። إن لم يكن بك علي غضب فلا أبالي ይሁን አሉ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም። አንተ በእኔ ላይ ካልተቆጣህብኝ إن لم يكن بك علي غضب فلا أبالي፣ አንተ አትቆጣብኝ እንጂ ምንም አይደለም አሉ የሚደርስብኝ መከራና ስቃይ፣ ብቻ አንተ አትቆጣብኝ አሉ የአላህ። ولكن عافيتك هي أوسع لي፣ አላህ ሆይ ያንተ ሰላም ግን ለእኔ ሰፊ ነው አሉ። أعوذ بنور وجهك الذي أشرقت له الظلمات፣ ብርሃን በሆነው ፊትህ እጠበቃለሁ ያ ጨለማ ሁሉ ያገለለው በሆነው አሉ። وصلح عليه أمر الدنيا والآخرة፣ የዱንያም የአኺራም ጉዳይ ሰላም በሆነበት በሆነው من أن تنزل بي غضبك፣ በእኔ ላይ ያንተ ቁጣ ከሚወርድብኝ አሉ። أو يحل علي سخطك፣ ወይ ደግሞ በአንተ ላይ በእኔ ላይ ያንተ ቁጣ ከሚሰፍርብኝ። لك العتبى حتى ترضى፣ መመለሻ ወደ አንተ ነው እስክትወድ ድረስ። ولا حول ولا قوة إلا بك፣ መላም ይሁን ኃይልም የለም ካንተ በስተቀር። ورآه ابن ربيعة في هذا الحال፣ በዚህ ሁኔታ ላይ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም እንዲህ አይነት ሁኔታ ላይ ቁጭ ብለው እነዚህ የአጥሩ ወይም ደግሞ የማሳው ባልተቤት የሆኑት ሰዎች አዩአቸው። ፈአኸዘትሁማ ሪቀቱን፣ ጠላት ናቸው ከመሆኑም ጋር ግን ተሰማቸው በጣም ሁለቱም ማለት ነው። አልሰለሙም፣ ገና ሙሽሪኮች ናቸው። በዚህ ሁኔታ ላይ ሲያዩዋቸው ነብዩ መሐመድ ሰለላሁ ዐለይሂ ወሰለም እነርሱን አላዩዋቸውም፣ ግን እነርሱ አይተዋቸው ነበርና ከዛ በጣም ውስጣቸው ተሰማቸውና ወአርሰላ ኢለይሂ ቢቅጠፊን ሚን ኢነብ፣ የወይን ፍሬ ቆርጠው ላኩላቸው ለነብዩ መሐመድ ሰለላሁ ዐለይሂ ወሰለም። مولى لهما نصراني اسمه አዳስ፣ እነዚህ ሁለቱ ሰዎች አገልጋይ ነበራቸው ስሙ አዳስ የሚባል። እስኪ ሂድና ለዚህ ለሙሐመድ ይሄንን የወይን ፍሬ ስጠው ብለው ላኩላቸው። ፈለማ መደ ነብዩ ሰለላሁ ዐለይሂ ወሰለም የደሁ፣ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም እጃቸውን ዘርግተው ሊየተናወለሁ ቃል፣ ከዚህ ከወይኑ ሊበሉ ሲሉ ቢስሚላህ አሉ። ثم أكل፣ ከዚያም ከወይኑ በሉ። فقال አዳስ ምን አለ? ይሄ ተልኮ የመጣው የእነዚህ ሰዎች አገልጋይ የነበረው አዳስ የሚባለው ሰው هذا الكلام ما يقوله أهل هذه البلاد፣ እንዴ ይሄ ቢስሚላህ የሚለው ቃል እኮ እዚህ ሀገር ያሉ ሰዎች ብለውት አያውቁም፣ ምንድነው አላቸው። فقال له النبي صلى الله عليه وسلم من أي البلاد أنت፣ የት ነው አገርህ የት ነው አሉት። وما دينك፣ እምነትህስ ምንድነው አሉት። فقال نصراني፣ እኔ ነስራንይ ነኝ፣ ክርስቲያን ነኝ። من أهل نينوى፣ ነይንዋ ከሚባል ሀገር ነው የመጣሁት አላቸው። فقال أي رسول الله صلى الله عليه وسلم ምን አሉት? من قرية الرجل الصالح يونس بن متى፣ ከዩኑስ ብን መታ ከእሱ ሀገር ነው እንዴ አንተ የመጣኸው አሉት። የአላህ መልካም የአላህ ባሪያ ከነበረ ሰው ሀገር ነው እንዴ የመጣኸው አሉት። فقال አዳስ ምን وما يدريك ما يونس بن متى፣ ምን አሳወቀ ለመሆኑ ዩኑስ ብን መታ ማለት ማን እንደሆነ እንዴት አወቅክ አላቸው። فقال له النبي صلى الله عليه وسلم ምን አሉ ነብዩ መሐመድ? ذاك أخي كان نبيا وأنا نبي፣ እሱ እኮ ወንድሜ ነው፣ ዩኑስ ብን መታ ማለት ወንድሜ ነው፣ እሱም ነብይ ነበር፣ እኔም ነብይ ነኝ።
እሱም የአላህ መልእክተኛ ነበረ፣ እኔም የአላህ መልእክተኛ ነኝ አሉት። ወቀረአ ዐለይሂ ቂሰተ ዩኑስ ዐለይሂ ሰላም፣ ከዚያም ስለ ዩኑስ ታሪክ አነበቡለት من القرآن ከቁርአን። ፈአስለመ ዓዳስ አለማ ዩቃል፣ ከዚያ አዳስ እስልምናን ተቀበለ፣ በነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም አመነ። ثم خرج رسول الله صلى الله عليه وسلم من الطائف በዚህ ሁኔታ من الحائط نعم ከዚህ በኋላ ከአጥሩ ወጡ ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም። ወተቀደመ في طريقه إلى مكة ከዚያ ወደ መካ ጉዞ ጀመሩ። ወሁወ ከኢቡን ሐዚኑን መህሙም በጭንቀት ውስጣቸው ጭንቀትና ትካዜ እንዲሁም ደግሞ ኃይለኛ የሆነ ሐዘን ተሰምቷቸዋል። ሐታ ኢዛ በለገ ቀርነ አልመናዚል፣ ቀርነ አልመናዚል የተባለ ቦታ ላይ ሲደርሱ አዘለቱ ሰሓበቱን ፊሃ ጅብሪል ወመዐሁ መለኩል ጂባል ደመና መጥቶ አከበባቸው። ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም ቀርነ አልመናዚል ላይ ሲደርሱ ደመና ነገር መጣና ከላይ አካበባቸው። ጅብሪል አለ በሷ ውስጥ፣ ከሱም ጋር የተራራዎች መላእክታ አላህ በተራራ ላይ የሾመው መላእክታ አለ። ፈረፈዐ ሰለላሁ ዐለይሂ ወሰለም ረእሰሁ ከዛ መጥቶ ልክ እንዲህ ጥላ ነገር የደመና ጥላ ሲሸፍናቸው ወደ ላይ ተመለከቱ። ፈናዳሁ ጅብሪል፣ ጅብሪል ጠራቸው። ወቃል ኢነ አላህ በዐተ ኢለይከ መለከል ጂባል ሊተእሙረሁ ቢማ ሽእት፣ አላህ ስብሓነሁ ወተዓላ የተራራን መላኢካ ልኮልሃል፣ የፈለከውን ነገር ታዘዋለህ፣ የፈለከውን ነገር ልታዘው ትችላለህ፣ ያዘዝከውን ነገር እንዲፈጽም አላህ ልኮልሃል አላቸው። ثم سلم ملك الجبال وقال ከዛ የዚህ የተራራ መላኢካ ለነብዩ መሐመድ ሰለላሁ ዐለይሂ ወሰለም ሰላም ካላቸው በኋላ ያ ሙሐመድ አላቸው፣ አንተ ሙሐመድ ሆይ ذلك فما شئت፣ ይኸው አላህ Subhanahu Wa Ta'ala የፈለከውን ነገር እንዲሆንልህ እኔን ልኮኛል፣ የፈለከውን ነገር ይዘት እዘዝ። إن شئت أطبقت عليهم الخشبين፣ ከፈለክ በእነዚህ ሰዎች መካከል ሁለቱን ተራራዎች አገናኝቼ ልክ ወፍጮ ውስጥ እንደገባ እህል ላረጋቸው እችላለሁ። አላህ አዞኛል። አንተ ከፈለክ እዘዘኝ፣ እነዚህ ሁለቱን ተራሮች አንድ ላይ አገናኝቼ ማጥፋት እችላለሁ ከፈለክ አላቸው። አንተ የፈለከው ነው። ሁማ ጀበላ መካ፣ እነዚህ ሁለቱ መካ ቅርብ የሆኑ ጀበሎች ናቸው። ጀበል አቡ ቁበይስ የሚባልና ወለዚ ዩቃቢሉሁ ማለት ከሱ ፊት ለፊት ያለ ትላልቅ ተራራዎች ናቸው። እነዚህን ሁለቱን ተራራዎች እነዚህ ሰዎችን የጣይፍ ሰዎች አንተን እንዲህ አይነት መከራ ያደረሱብህ አንተን በዚህ መልኩ ያሳዘኑ ሰዎች በሁለት ተራራዎች መካከል አድርጌ ላጠፋልህ ዝግጁ ነኝ ከፈለክ። ምን አሉ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም? ቢልሙእሚኒነ ረኡፉ ረሂም ብሏቸዋል አላህ። በል አርጁ አን ዩኽሪጀ አላሁ ሚን አስላቢሂም መን ያዕቡዱ አላህ ወሕደሁ ላ ዩሽሪኩ ቢሂ ሸይአ። እንዲጠፉ አልፈልግም አሉ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም። ሱብሃንአላህ፣ ላ አልፈልግም፣ እኔ እነሱ እንዲጠፉ አልፈልግም አሉ። አንዳንድ ሪዋያዎች اللهم اغفر لقومي فإنهم لا يعلمون፣ ጌታዬ ሆይ ለእነዚህ ህዝቦቼ እዘንላቸው ምህረቱን አድርግላቸው አያውቁም ብለው ዱዓ አደረጉላቸው ይላል። እዚህኛው ላይ ደግሞ ምን አለ? በል አርጁ አን ዩኽሪጀ አላሁ ሚን አስላቢሂም መን ያዕቡዱ አላህ ወሕደሁ ላ ዩሽሪኩ ቢሂ ሸይአ። አልፈልግም እኔ እንደውም ከእነርሱ ውስጥ አላህ እሱን በብቸኝነት የሚያመልኩ ሰዎች እንዲያወጣ ተስፋ አደርጋለሁ፣ እንዲጠፉ አልፈልግም አሉ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም። ሱብሃንአላህ አልዓዚም፣ አላሁ አክበር። አይጥፉ አታጥፋቸው። አላህ እንዲያጠፋብኝ አልፈልግም ህዝቦቼን። በል እነሱ ቢያምጹብኝ እነርሱ እንዲህ አይነት ችግር ቢያደርሱብኝም አላህ ግን ነገ ከእነርሱ ውስጥ የሚያወጣቸው ሰዎች ህፃናቶች የእነሱ ዘር አላህን በብቸኝነት እንዲያመልክ አላህን የሚገዛ ትውልድ አላህ ከእነርሱ እንዲያወጣልኝ እከጅላለሁ ከአላህ። ይሄንን ነው የምከጅልበት፣ እንዲጠፉ አልፈልግም። ሱብሃንአላህ ወላሂ አሁን ብትሄዱ ጣይፍ ላይ ሽርክ የሚባል ነገር አይታወቅም። እንደውም መካና መዲና ላይ የሌላ ሀገር ሰዎች ከተለያየ ሀገር የሄዱ ከዚህ ከኛ ሀገር የሚሄዱ ከተለያየ ከአፍሪካ ሀገር የሚመጡ ሰዎች ሽርክ ይሰራሉ፣ ተደብቀው ማለት ነው። በግልጽ ሳይሆን ተደብቀው በየቤታቸው ቤታቸውን ዘግተው እስኔን ያከብራሉ መካ ላይ። ሱብሃንአላህ አልዓዚም መካ ላይ ቤት ዘግተው ማለት ነው።
ቢገኙ በጣም ትልቅ ቅጣት ነው የሚቀጡት። ከዛሊክ መዲና ላይ ነገር ግን ጣይፍ አጅነቢይ የለም ብዙ የመካ ወይ የሳዑዲ ተወላጅ የራሱ ማለት ነው የሳዑዲ አረብ የሆነ በአሁን ጊዜ ሽርክ የሚባል ነገር አይገባውም። እኛ ለህብረተሰባችን ተውሂድ ለማሰቃየት እንደምንቸገረው ሁሉ ሽርክ ማለት ምን ማለት እንደሆነ ለማስረዳት ይቸገራሉ። ትቸገራለህ እዛ ለሌላው ከውጭ ለመጣው ሰው ካልሆነ በስተቀር ማለት ነው። የሙታን መንፈስ እንዴት ያመልካል አይገባቸውም። ይሄ ሱብሃንአላህ አልዓዚም። ኢዘን ጣይፍ ላይ አላህ Subhanahu Wa Ta'ala በብቸኝነት ይመለካል በነብዩ መሐመድ ሰለላሁ ዐለይሂ ወሰለም ዱዓ በእሳቸው ሰብር ማለት ነው። እሳቸው ያኔ አላህ አጥፋቸው እነዚህን ሰዎች አጥፋቸው ቢሉ በማንኛውም በሚፈልጉት ነገር አላህ ያጠፋላቸዋል። ግን ላ ምን አሉ? እኔ እንዲጠፉ አልፈልግም አሉ። ከእነርሱ ውስጥ ዛሬ እኔን ካሰቃዩኝ የኔን ደም ከሚያፈሱ ሰዎች አላህን በብቸኝነት የሚያመልክ ሰው ላኢላሃ ኢለላህን ህያው የሚያደርግ አላህ ያወጣልኛል ብዬ ተስፋ አደርጋለሁ። ናም ወላሂ አላህ አወጣላቸው። ነዝራቸው እይታቸው የት እንደነበር ተመልከቱ። የት እንደነበር ርቀቱ የት እንደነበረ እስኪ የእሳቸው እይታቸው ሱብሃንአላህ አልዓዚም። ወአፋቀ ረሱሉላህ ሰለላሁ ዐለይሂ ወሰለም ሚን ሀሚሂ ቢመጂኢ ሃዛ النصር ከነበሩበት ሰመመን ከነበሩበት ያ ትካዜ አላህ በዚህ በመጣላቸው ድል እንዲያገግሙ አደረጋቸው። ከዛ ውስጥ ልክ ከእንቅልፉ እንደሚነቃ ሰው ጅብሪል መጥቶ ከመለከል ጂባል ጋር በዚህ መልኩ ሲያነጋግራቸው ተመለሱ ወደ ራሳቸው። خلاص لا እኔ እንዲጠፉብኝ አልፈልግም ብለው ወተቀደመ في طريقه الى مكة حتى نزل بنخلة ከዛም ጉዟቸውን ጀመሩ ወደ መካ መንገድ ጀመሩ። ወአቃመ ቢሃ አያመን ነኽላ በሚባለው ቦታ ላይ የተወሰነ ጊዜ ቆዩ። ወአፍናአ ኢቃመቲሂ ቢሃ ሰረፈ الله إليه نفرا من الجن يستمعون القرآن። አላህ Subhanahu Wa Ta'ala አጃኢበኛ ጌታ ነው። በዚህ መልኩ ጅብሪልና የተራራ መላእክት አምጥቶ ነብዩ መሐመድን ሰለላሁ ዐለይሂ ወሰለም አላህ እንዳልተዋቸው፣ አላህ ከእሳቸው ጋር እንደሆነ፣ አላህ የሚሰማቸው መሆኑ፣ አላህ የሚያያቸው መሆኑ ያ በዚያ መልኩ ያደረጉት ዱዓ ወዲያውኑ አላህ አምጥቶ ሲያሳያቸው ላ እኔ አልፈልግም አሉ። እንዲጠፉ አልፈልግም። አላህ እንዲረዳኝ የምፈልገው እነሱን በማጥፋት ሳይሆን ከእነርሱ ውስጥ አላህን ብቻ የሚያመልክ እንዲፈጥርልኝ ነው። ይሄ ነው የኔ ምኞት አሉ። ይሄ ለእሳቸው ትልቅ ድል ነው። አላህ Subhanahu Wa Ta'ala ከጎናቸው እንደሆነ፣ ጠባቂያቸው እንደሆነ፣ አዳኛቸው እንደሆነ አሳያቸው። ከዚያ እንደገና ደግሞ የሚያበስራቸው ነገር መጣ። ነኽላ ላይ በቆዩበት ጊዜ አላህ Subhanahu Wa Ta'ala ከሰው ውጪ የሰው ልጅ ቢያምጽ አላህን የሚያመልክ አላህን የሚገዛ ሌላ ፍጡር አለው። አላህ የሰው ልጅ ቢያምጽ የሚያምጸው በራሱ ላይ ነው፣ የትም አይደርስም። ማንም ማለት ነው። ማንም አላህን አይጎዳም ራሱን ካልሆነ በስተቀር። ማንም ድንጋይ ቢያመልክ፣ ማንም ቀብር ቢያመልክ፣ ማንም ፀሐይ ቢያመልክ፣ ማንም ጅን ቢያመልክ አላህን አይጎዳም፣ ራሱን ነው የሚጎዳው። አላህ የተብቃቃ የሆነ አምላክ ነው። ሰዎች ስላመለኩት ከንግስናው ንግስና አይጨምርለትም አላህ ምንም። አላህ ሙሉ አምላክ ነው። የሚጨምርበትም የሚጨምርለትም የሚቀንስበትም ነገር የለም። አላህ የሰው ልጅ ክብሩም ለራሱ ነው፣ ዝቅጠቱም ውርደቱም ለራሱ ነው። አላህን በማምለክ የሚያገኘው ክብር እሱ ነው። ያን ክብር የሚሰጠው አላህ ለዛው ለራሱ ነው። የሰው ልጅ ግን ካመጸ አላህ ፍጡራኖች አሉት። ነብዩ መሐመድ ሰለላሁ ዐለይሂ ወሰለም የጣይፍ ሰዎች በዚህ መልኩ አሳዝነዋቸው ሲመለሱ ከጅብሪል በኋላ እዛው ሆነው በሚሰግዱበት ቦታ ላይ ጂኒዎች መጥተው የእሳቸውን ቂራአት እንዲሰሙ አላህ አደረገላቸው። ሱብሃንአላህ፣ ሌላ ፍጡር ያላሰቡት ሄደው ዳዕዋ ያላደረጉላቸው። ወሁወ ቃኢሙን ዩሰሊ በአስሐቢሂ ሰላት አልፈጅር፣ ሰላት አልፈጅር እየሰገዱ እያለ ዙሪያቸው ጂኒዎች ከበዋቸዋል። ቁርአኑን እየሰሙ ነው። ፈለማ ቀዳ ወለው ኢላ ቀውሚሂም ሙንዚሪን። ልክ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ሰላታቸውን የፈጅርን ሰላት ሲጨርሱ እነዚህ ጂኒዎች እነሱ ብቻ ሰምቶ አይደለም ያቆሙት። ወኢዝ ሰረፍና ኢለይከ ነፈረ ሚነል ጂኒ የስተሚዑነ አልቁርአነ ፈለማ ሐዘሩሁ ቃሉ አንሲቱ ፈለማ ቁዲየ ወለው ኢላ ቀውሚሂም ሙንዚሪን ቃሉ ያ ቀውመና ኢና ሰሚዕና ኪታበን ኡንዚለ ሚን በዕዲ ሙሳ ሙሰድቀን ሊማ በይነ የደይህ የህዲ ኢለል ሐቂ ወኢላ ጠሪቅን ሙስተቂም ያ ቀውመና አጂቡ ዳዒየ አላሂ ወአሚኑ ቢሂ የግፊር ለኩም ሚን ዙኑቢኩም ወዩጅርኩም ሚን ዐዛቢን አሊም ወመን ላ ዩጂብ ዳዒየ አላሂ ፈለይሰ ቢሙዕጂዝን ፊል አርዲ ወለይሰ ለሁ ሚን ዱኒሂ አውሊያ ኡላኢከ ፊ ضላሊን ሙቢን። ዳዕዋ አደረጉ ሄደው ማለት ነው። ራሳቸው ጂኒዎቹ እነርሱ አምነው እነርሱ ማመናቸው አንድ ነገር ነው። ግን ሄደው ምን አደረጉ? ዳዕዋ አደረጉ ራሳቸው ማለት ጂኒዎቹ። እናንተ ሰዎች ያሉ ሄደው ለራሳቸው ለጂኒ ለህብረተሰባቸው ማለት ነው። እኛ ከሙሳ በኋላ የተወረደ መጽሐፍ ኪታብ ማለት ቁርአን ሰምተናል አሉ። ዳዕዋ አደረጉ። እመኑ፣ ተቀበሉ አሉ። ወደ አላህ የሚጣራውን ተጣሪን ተቀበሉ፣ ጥሪውን ተቀብላችሁ እመኑ አሉ። አናምንም ብትሉስ ከአላህ የምታመልጡ አይደላችሁም አሉ። ሱብሃንአላህ። ومن لا يجب داعي الله فليس بمعجز في الأرض በምድር ላይ ከአላህ የሚያመልጥ አይደለም አሉ። እነሱ ዳዕዋ ሲያደርጉ ማለት ጂኒዎቹ ሱብሃንአላህ አልዓዚም። አላህ ይህን የቁርአን አንቀጽ በነብዩ መሐመድ ላይ ሰለላሁ ዐለይሂ ወሰለም አወረደላቸው። ምን ማለት ነው? ቅስምህ አይሰበር፣ ሰዎቹ እምቢ ቢሉ ቢያምፁ ሌላ ፍጡር አላህን ያመልካል። ዳዕዋህን ተቀብለዋል፣ አምነዋል። ከማመንም አልፎ ጭራሽ ዳዕዋ ያደረጉልህ ነው። አላህ መንገድ ላይ ጥሪ የሚያደርግ ሰው፣ በአላህ መንገድ ላይ የሚታገል ሰው እዚህ ዱንያ ላይ በሚያጋጥመው ችግር በሚያጋጥመው ትምክህት ቅስሙ ሊሰበር አይገባም። ኢኽላስ ሊኖረው ይገባል። ጥሪው ለአላህ ከሆነ ወደ አላህ እርግጠኛ ሆነ የምትጠራ ከሆነ አላህ አይተውህም። በምንም ተአምር በምንም ተአምር አላህ አይተውህም። አላህ ከጎንህ ነው። ኢማ አላህ በህይወትህ እያለ ሊያሳይህ ይችላል። በህይወትህ እያለ ባታየው እንኳን አላህ ከሞትክ በኋላ ምንዳው ያሳውቅሃል። ተትረፍርፎልህ የቂያማ ቀን የዳዕዋህ ውጤት ነው ተብሎ ይሰጥሃል። በአላህ ላይ ተመክቶ ዳዕዋ የሚያደርግ ሰው፣ ወደ አላህ የሚጣራ ሰው፣ አንተ ሰዎችን ዛሬ ከቆሻሻችሁ ልጠባችሁ ስትላቸው፣ ንጹህ ላድርጋችሁ ስትላቸው፣ ከግማታችሁ ላስለቅቃችሁ ስትላቸው ይቦጫጭቁሃል፣ ይነክሱሃል፣ ይገፈትሩሃል፣ ይሰድቡሃል፣ ያንቋሽሹሃል። ንጹህ ላርጋችሁ ስላልካቸው እኮ ነው። ንጹህ አድርጌ ንጹህ ልብስ ላልብሳችሁ፣ ንጹህ ቦታ ላስቀምጣችሁ ስትላቸው እኮ ነው። ከሽርክ ውጡ ስትላቸው፣ ከቀብር አምልኮት ውጡ፣ አላህን ተገዙና ዘላለማዊ የሆነ ተድላ አግኙ፣ ዱንያችሁም አኼራችሁም ይስተካከልላችሁ። ላ አልፈልግም፣ ላኢላሃ ኢለላህ አልፈልግም ማለት ብቻ አይደለም። አንተን በጠላትነት ይፈርጁሃል፣ አንተን ጠላት ያደርጉሃል፣ ከጠላት ጋር ይተባበሩብሃል፣ አሳልፈው ይሰጡሃል፣ መከራና ስቃይ ያደርሱብሃል። ቀላል ነው የዱንያው መከራና ስቃይ። አላህ ጋር ነስር ካለህ አንተ ኢኽላስ ኖሮ ለአላህ ብለህ ከሰራህ አላህ በምንም ተአምር አይተውህ። ኢዘን በዚህ ሁኔታ እነዚህ ጅኒዎች ሄደው ምን አደረጉ? ዳዕዋ አደረጉ። وقد آمنوا به በነብዩ መሐመድ ሰለላሁ ዐለይሂ ወሰለም ዳዕዋ አመኑ። ولم يشعر بهم رسول الله صلى الله عليه وسلم። ይሄ ሁሉ ሲሆን እነዚህ ጂኒዎች መጥተው ክብ ሰርተው አጠገባቸው ሆነው ክብ ሰርተው ሰምተዋቸው ሄደው ዳዕዋ ይሄ ሁሉ ማድረጋቸው ነብዩ አያውቁም፣ አላዩዋቸውም። በኋላ ግን አላህ በቁርአን ከሰባት ሰማይ ከአርሽ በላይ የጂኒዎቹ ምን እንደሰሩ፣ እንዴት እንዳመኑ፣ ምን ዳዕዋ እንዳደረጉ የቁርአን አንቀጽ አውርዶ ለነብዩ መሐመድ ሰለላሁ ዐለይሂ ወሰለም አላህ ነገራቸው። ሱረቱል ጂን አለ ሙሉ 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 አንድ ምዕራፍ በእነዚህ ጂኒዎች ምክንያት ነው የወረደው። ሱብሃንአላህ። ከዛሊክ ይሄኛው አንቀጽ حتى نزل بذلك القرآن آيات من سورة الأحقاف وآيات من سورة الجن። አሁን ያየነው ሱረቱል አሕቃፍ ውስጥ ያለውን የተወሰኑ አንቀጾች ነበረ። ሱረቱል ጅን ደግሞ ሙሉ ምዕራፉ በዚህ በነብዩ መሐመድ ሰለላሁ ዐለይሂ ወሰለም ከጣይፍ ሲመለሱ በሰለሙ ጅኒዎች አማካይነት የወረደ ነው። አላህ Subhanahu Wa Ta'ala ሲፈልግ አንተ በማታውቀውና ባላየኸውና በማታውቀው ሁኔታ የዳዕዋህን ውጤት አላህ ያስገኝልሃል ማለት ነው። ዳዕዋህ አንተ ላሰብካቸው ሰዎች፣ አንተ ምናልባት የሆኑ አካባቢ ያሉትን ሰዎች አልመህ ዳዕዋ ልታደርግ ትችላለህ። እነሱ ጋር ሄደህ ለእነርሱ ብለህ እነርሱ ለምን የጀሃነም ይሆናሉ ብለህ ተጨንቀህ የምታደርገው ዳዕዋ ያላሰብክበት ቦታ ላይ ሄዶ ፍሬ ሲያፈራ ታየዋለህ። ያላሰብክበት ቦታ ላይ ይደርሳል ያላልከው ቦታ ላይ ደርሶ ከጊዜ በኋላ ውጤቱን ታየዋለህ። ኢኽላስ አላህ ከሰጠህ ማለት ነው። وبعد أيام خرج رسول الله صلى الله عليه وسلم من نخلة يريد مكة። ከዚያ በኋላ ከዛ ከነበሩበት ቦታ ላይ ወጥተው ወደ መካ ጉዞ ጀመሩ። وهو يرجو من الله الفرج والمخرج ከአላህ Subhanahu Wa Ta'ala አሁንም ፈረጀት እየጠበቁ አላህ ነጃ እንዲያወጣቸው ከመካ ሰዎች ማለት ነው። ምክንያቱም የመካ ሰዎች ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ወደ ጣኢፍ መሄዳቸውና በጣኢፍ ሰዎች እንዲያግዟቸው እንደጠየቁ ሰምተዋል የመካ ሙሽሪኮች። ይሄ ደግሞ ከባድ አደጋ ነው። ይሄ ወደ እነርሱ ደርሰዋል። ምክንያቱም አልተቀበሏቸውም፣ ይልካሉ፣ የታወቀ ነው ይሄ ማለት ነው። የጣይፍ ሰዎች እንዲህ እንዲህ አዋርደን ልከነዋል፣ እንዲህ መጥቶ ነበር ብለው ወደ እነርሱ ይልካሉ፣ ወደ መካ ሰዎች። ስለዚህ ይሄ ከባድ ነገር ነበርና ወየኽሻ ሚን ቁረይሽ አሸረ ወልበጥሽ፣ ሲመለሱ ደግሞ ቁረይሾች በጣም በመጥፎ ሁኔታ ተዘጋጅተው እንዳይጠብቋቸውና ከባለፈው በበለጠ መልኩ ደግሞ አሁንም እንዳያስቃዩዋቸው ፍርሃትም ነበረባቸው። ፈአሐበ አን የሕታጠ ሊነፍሲሂ፣ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ለማንኛውም ጥንቃቄ ሊይዙ ፈለጉ። ማለት ዝም ብሎ ወደ መካ መግባቱን አልፈለጉትም። የመካ ሰዎች ምን አይነት እንደሆኑ ያውቋቸዋል። ፈለማ ደና ሚን መከተ መከተ ቢሒራ፣ ወደ መካ ሲቀርቡ ሒራ የተባለው ዋሻ ወዳለበት እዛ አካባቢ ቆዩ። ወበዐተ ረጁለን ኢላ አኽነስ እብን ሹረይቅ ሊዩጂረሁ፣ ከዚያ በኋላ እዛ ሆነው መካ ውስጥ ያለ አኽነስ እብን ሹረይቅ የተባለ ሰው ጋር ላኩበት። ሂዱና ንገሩት ሙሐመድ ሰለላሁ ዐለይሂ ወሰለም ወደ መካ ለመግባት ካንተ ከለላ ይፈልጋል፣ ከለላ ስጠኝና ወደ መካ ልግባ። ምን ማለት ነው? ኢጃር ማለት አንድ ሰው ከመካ ነገስታቶች ካልሰለሙት ውስጥ ማለት ነው፣ ከሙሽሪኮቹ እከሌ እኔ ከለላ ሰጥቼዋለሁ ካለ ማንም አይነካውም። ይህ ህጋቸው ነው። ልክ አንተ የሆነ ልጅ ከጓደኛው ጋር እየተጫወተ እያለ ይጣሉና ሊመታው ሲል እየሮጠ መጥቶ በአንተ ስር ይሸሸጋል። ከዛ በኋላ ምን ማለት ነው? ምን ታደርገዋለህ? ልጁን ተከለክለዋለህ። በቃ خلاص እንዳይመታው ካንተ ስር ከጉያ አውጥቶ ይመታዋል እንዴ? አይመታውም። አይሆንም፣ አይቻልም። ይሄ ማለት ሰውየው አንተን ነው የሚፈልገው ማለት ነው። ይሄን ልጅ መጥቶ አንተ ጉያ ውስጥ ከገባ አንተ ትጠብቀዋለህ። በቃ ይሄ ምን ይባላል? ኢጃር ይባላል። ነው ከለላ መስጠት ማለት ነው። አንድ ሰው ሀገርም ይሁን ግለሰብም ይሁን ቤተሰብም ይሁን ጎሳም ይሁን መጥቶ ከለላ ከጠየቀ ያ ተጠያቂው እሺ ብሎ ከተቀበለ በኋላ ማንም አይነካው። ከነካው ምንድነው የሚፈጠረው? ከተነካ የዚህ ከለላ የሰጠው ሰውዬ ጎሳ ይነሳል። ከነካው ጎሳ ጋር ነው የሚሆን፣ ሌላ ወደ ጦርነት ነው የሚሄደው ማለት ነው ነገሩ። ስለዚህ ምን አይደረግም፣ አይነካም። በዚህ መልኩ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ይሄ ሰውዬ ከለላ እንዲሰጣቸው ላኩበት። ከዚያ ምን አለ? ፈአተዘረ ቢአነሁ ሐሊፍ፣ ሐሊፍ ማለት ቃል ኪዳን ያለው ማለት ነው። እኔ ከቁረይሾች ጋር ከመካ ሰዎች ጋር ቃል ኪዳን ያለብኝ ነኝ አለ። ወልሐሊፉ ላ ዩጂር፣ እሱ ደግሞ ለራሱ ይጠበቃል እንጂ ለሌላ ከለላ የመስጠት መብት የለውም። ራሱ ማንም አይነካውም። ከዛ ውጪ ግን ሌላን አካል ከለላ ሰጥቶ ይሄኛው የመጀመሪያ ዋናው እንዳይነካው የማድረግ አቅም የለውም። የተገደበ ነው የሱ መብት ማለት ነው። فأرسل إلى سهيل بن عمرو፣ ወደ ሱሀይል ኢብን አምር ላኩ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም። እሱ በዚህ መልኩ اعتذار ሲያቀርብላቸው ወደ ሱሀይል ኢብን አምር ላኩና አሁንም ሱሀይል ኢብን አምር ሄዳችሁ ንገሩት ሙሐመድ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ከለላ እንድትሰጠው ይጠይቅሃል። በአንተ ከለላ ሆኜ መካ እንድገባ እፈልጋለሁ ይልሃል ብላችሁ ሄዱና ንገሩት አሉ። فاعتذر بأنه من بني عامر بن لؤي። ይሄ ደግሞ ሱሀይል ኢብን አምር ከቁረይሽ ውስጥ ሆኖ ቤት የሱ በኒ አሚር ኢብን ሉአይ የተባለ ጎሳ ነው። ይሄ ጎሳ ደግሞ አለ وهم لا يجيرون على بني كعب ኢብን ሉአይ፣ በበኒ ከዕብ ማለት በነብዩ መሐመድ ሰለላሁ ዐለይሂ ወሰለም ቤተሰብ በእነርሱ ጎሳዎች ከለላ እንዳንሰጥ አንዳችን በሌላው ላይ ከለላ እንዳይሰጥ ቃል ኪዳን ስላለ አልችልም። ስለዚህ ይቅርታ ብሏል ብላችሁ ንገሩልኛል ለነብዩ መሐመድ ሰለላሁ ዐለይሂ ወሰለም ማለት ነው። ሱሀይልም አይ እኔ ከለላ መስጠት አልችልም አላቸው። فأرسل إلى المطعم ابن عدي፣ ከዚያ አሁንም ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ሌላ ሰው ፈለጉና ወደ ሙጥዕም ኢብን አዲይ ላኩ። ሙጥዕም ኢብን አዲይ ማለት وهو من بني نوفل ابن عبد مناف። ይሄ ማለት ደግሞ ሙጥዕም ኢብን አዲይ የነውፈል ኢብን አብዲ መናፍ ጎሳ ነው ማለት ቁረይሽ ሆነው ግን ውስጣቸው እንትን ያደርጋል ይለያያል። የቁረይሽ ጎሳ ሆነው ማለት ነው። ይሄኛው የበኒ ነውፈል ነው ሙጢም ማለት ነው። ነውፈል ኢብን አብዲ መናፍ የሃሽም ኢብን አብዲ መናፍ ወንድም ነው። ሙጢም ደግሞ የሱ የዚህ ጎሳ ባለቤት ነው። ከዚያ جد النبي፣ ይሄ ማለት ደግሞ ሐሽምም ሆነ እብን አብድ መናፍ ሁለቱም የነብዩ መሐመድ ሰለላሁ ዐለይሂ ወሰለም ቅድመ አያቶቻቸው ናቸው። وعبد مناف أعز بطن في قريش፣ ይሄ ደግሞ በጣም ትልቅ ቦታ ያለው ነው። አብዱ መናፍ ማለት በቁረይሽ ጎሳ ውስጥ ይሄኛው በጣም ትልቅ ክብርና ትልቅ ቦታ ያለው ነው። فقال المطعم نعم አለ። ሙጥዒም እብን አዲይ ተቀብያለሁ፣ እኔ ያለኋል፣ ሂዱና ንገሩት፣ ችግር የለም ተቀብያለሁ። ሙሐመድ ሰለላሁ ዐለይሂ ወሰለም ከለላውን ተቀብያለሁ፣ እኔ ተቀብያለሁ። ወዲያው ወተሰለሐ ሁወ ወበኑሁ፣ ልጆቹን ተነሱ አላቸው። ሙጥዒም እብን አዲይ ታጠቁ አላቸው፣ መሳሪያችሁን ታጠቁ አላቸው። ራሱም መሳሪያውን ታጠቀ። ከዛ በኋላ ውጡ አላቸው። ወደ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ላከ። ና በሉታል፣ ና በሉት። ثم أرسل إلى رسول الله صلى الله عليه وسلم فجاء ودخل المسجد، مسجد الحرام። ከዚያ ና በሉት አለ። ሙጢዒም እብን አዲይ ከፊት ለፊት ሆኖ ልጆቹ ነብዩ መሐመድን ሰለላሁ ዐለይሂ ወሰለም ከግራም ከቀኝም ከበዋቸው፣ በመሳሪያ ማለት ነው። ከበዋቸው ወደ መስጂድ አልሐራም ይዘዋቸው ሄዱ። ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ሐረም ሄዱ፣ ገቡ ወደ ሐረም። وطاف بالبيت ጠዋፍ ያደርጋሉ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም። ሙጢዒም ከልጆቹ ጋር ሆኖ በመሳሪያ ከቧቸዋል። ከዚያ وصلى ركعتين፣ ሁለት ረክዓ ሰገዱ። መጥተው ጠየቁት ለሙጥዒም እብን አዲይ፣ أمجير أنت أم تابع አሉት። ያ ሙጢዒም ሲያዩ እንዴ መሳሪያ ታጥቀዋል፣ ልጆቹንም አስታጥቆ ነብዩ መሐመድን ሰለላሁ ዐለይሂ ወሰለም አጅቦ ሄዶ ጠዋፍ እንዲያደርጉ አድርጎ እየጠበቃቸው ነው። ምንድነው አንተ ያ ሙጢዒም አሉት፣ ምንድነው ለመሆኑ አንተ የእሱን ዲን ተከትለህ ነው ወይስ ከለላ ሰጥተኸው ነው አሉት። بل مجير አሉ። مجير لا፣ እኔ ከለላ ሰጥቼ ነው ለሙሐመድ። መርሐባ አሉ። خلاص ما في إشكال፣ ችግር የለም አሉ። ثم انصرف إلى بيته። ከዛ በኋላ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ሂድ ወደ ቤት ሂድ አላቸው። ሙጢዒም እብን አዲይ ኢዕላን አድርገዋል። በእኔ ከለላ ስር ነው፣ ማንም ሰው ከዚህ በኋላ አይነኩም። ነብዩ መሐመድ ሰለላሁ ዐለይሂ ወሰለም በምላስም ይሁን በምንም ነገር አይነኩም። በቃ خلاص እሳቸው ተነኩ ማለት አሁን ማን ተነካ ማለት ነው? ሙጢዒም እብን አዲይ። ይሄ ማለት ደግሞ በኑ አብዱ መናፍ ተነካ። አላሁ አክበር፣ ሌላ አጃኢብ ነው የሚመጣው። ስለዚህ خلاص ምን ሂድ፣ መብትህ ነው። በቃ ተንቀሳቀስ፣ ዳዕዋ አድርግ፣ እንደፈለክ ኢባዳህን የፈለከውን ነገር አድርግ። والمطعم ابن عدي وأولاده محدقون برسول الله صلى الله عليه وسلم بالسلاح ከበዋቸው ነብዩ መሐመድን ሰለላሁ ዐለይሂ ወሰለም ወደ ቤታቸው እንዲሄዱ አደረጉ። وكان المطعم قد أعلن في قريش፣ ሙጥዒም እብን አዲይ ደግሞ ምን አድርገዋል? ኢዕላን አድርገዋል። ኢዕላን ማለት በግልጽ መናገር ማለት ነው። በግልጽ ምን أنه أجار محمدا፣ ነብዩ መሐመድን ሰለላሁ ዐለይሂ ወሰለም በእኔ ከለላ ነው ያለው፣ እኔ ከለላ ሰጥቼዋለሁ፣ ከአሁን በኋላ ማንም ሰው እንዳይነካው ማለት ነው። ኢዕላን ማድረግ ማለት በግልጽ ማሳወቅ፣ በግልጽ። ከዛ በኋላ ያው ያልሰማው ሁሉም እርስ በርሱ ይሰማል። ምክንያቱም ከዚህ በኋላ እሳቸው ቢነኩ ሌላ አደጋ ስለሚፈጠር ማለት ነው። ፈቀቢሉ ዛሊከ ሚንሁ፣ ሙሽሪኮች ሁሉም ጎሳዎች መካ ውስጥ ያሉ ሙሽሪኮች በአጠቃላይ የሙጢም እብን አዲይ ለነቢዩ መሐመድ ሰለላሁ ዐለይሂ ወሰለም የሰጠውን ከለላ ተቀብለው ማንም እንዳይነካቸው ሆነ። ኢንሻአላህ ነክተፊ ቢሃዛ፣ በሚቀጥለው ኢንሻአላህ እንቀጥላለን። هذا وصلى الله وسلم وبارك على نبينا محمد وعلى آله وصحبه وسلم.